የአዲስ አበባ ዩኒቨርሲቲ የሥነ ጥበባትና ዲዛይን ትምህርት ቤት እንዲሁም በዩኒቨርሲቲው የኮምፒውተር ትምህርት ክፍል በጋራ በመሆን የሰሩትን ከእጅ ንክኪ ነጻ የሳኒታይዘር መጠቀሚያ ለዩኒቨርሲቲው አመራሮች አበረከቱ። ከእጅ ንክኪ ነጻ የሆነው ይኸው የሳኒታይዘር መጠቀሚያ የኤሌክትሪክ ኃይልን በመጠቀም በቻርጅ የሚሰራ ሲሆን አሁን ላይ በከፍተኛ ሁኔታ ስርጭቱ እየጨመረ የመጣውን ኮቪድ-19 ወረርሽኝ ለመቆጣጠር አንዱ አጋዥ ይሆናል ተብሏል። የኮቪድ-19 ወረርሽኝ ወደ ሀገሪቱ ከገባበት ጊዜ አንስቶ በአዲስ አበባ ዩኒቨርሲቲ የመከላከልና መቆጣጠር ስራውን የሚያግዙ የተለያዩ ተግባራት የተከናወኑ ሲሆን ይህን መሰል ቴክኖሎጂ ተኮር የፈጠራ ስራዎችም ሲሰሩ መቆየታቸው ነው የተገለጸው። ዩኒቨርሲቲው ከተቋቋመለት ተልዕኮ አንዱ የህብረተሰቡን ችግሮች የሚፈቱ የፈጠራ ስራዎችን ማከናወን እንደመሆኑ የአዲስ አበባ ዩኒቨርሲቲ የስነ ጥበባትና ዲዛይን ትምህርት ቤት ዲን ዶክተር እዝራ አባተም ተናግረዋል።
ዩኒቨርሲቲ ሁል ጊዜ በተለያየ ስራ research ማድረግ፣ የፈጠራ ስራዎችን መስራት፣ ከዛ በኋላ ወደ society እንዴት ይገባል የሚለውን ነው። Prototype ኡን ሰርተው ሲያሳዩን እኛ ከኛ ከበጀት ከ College of Performing Visual Arts የተወሰነች የቀረችንን encourage አድርገን ስራው እንዲሰራና ወደ market ሊገባበት የሚችለውን ነገር እንዴት ልናደርገው እንችላለን የሚለውን ነገር አስበንበት ነው። ለመጀመሪያ ለዩኒቨርሲቲው የበላይ አመራሮች ሰጥተን እነሱ ደግሞ ይሄንን ከተጠቀሙበት በኋላ market ውስጥ እንዴት ገብተን ስራዎች እንዴት እንሰራለን የሚለውን ነው።
ፋሲካ አያሌው እንደዘገበችው አሁን ላይ ለሙከራ የተሰራው ይህ ከእጅ ንክኪ ነጻ የሳኒታይዘር መጠቀሚያ በቀጣይም ለገበያ ውሎ ለህብረተሰቡ በቀላል ዋጋ ተደራሽ እንዲሆን ዩኒቨርሲቲው እንደሚሰራም ነው የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የተናገሩት። ከዚህ ባለፈ ወረርሽኙን ለመግታት የሚያስችሉ መሰል ቴክኖሎጂ ተኮር የፈጠራ ስራዎች ላይ በትኩረት እንደሚሰራም ነው ፕሬዝዳንቱ ዶክተር ጣሰው ወልደሃና የገለጹት።
ይሄ ቴክኖሎጂ ወደ ቢዝነስ ተቀይሮ ህብረተሰቡ መጠቀም ሲችል ነው። እስከዛ ድረስ ዩኒቨርሲቲው አጠናክሮ ይሰራል ማለት ነው እና የዛን ጊዜ ነው የመጨረሻ እርካታችን የሚሆነው። ለእኛ ቢሮ ስለተጠቀም ሳይሆን ወደ ቢዝነሱ ሄዶ ህብረተሰቡ በርካሽ ዋጋ ሲጠቀም ነው። እንደምታዩዋት እቺ በርካሽ በኤሌክትሪክ የምትሰራ፣ በባትሪም እንዲሰራ ማድረግ ይቻላል። Rechargeable battery ማድረግ ይቻላል። ያ ግን በጣም ውድ ስለሆነ እያንዳንዱ ኤሌክትሪክ የሌለው ሰው የለም፣ ሶኬት አድርጎ መጠቀም የሚችልበት። ወደፊትም ደግሞ ዩኒቨርሲቲው ይህንን ደግፎ ወደ ህብረተሰቡ በብዛት እንዴት ይገባል የሚለውን በጋራ የሚሰራ ይሆናል።
የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና እንደዚህ አይነቱ ስራዎች በቀጣይም እንደሚከናወኑ ነው የገለጹት።